ሰሞኑን በፖለቲካ ተፎካካሪ ፓርቲዎች መካከል እየተደረገ ያለውን ክርክርን አስመልክቶ የተለያዩ ሀሳቦችና የተለያዩ አስገራሚ ነገሮችን አይተናል። ብዙዎቹ የተዘጋጁበት ሀሳባቸውን በትክክል portrait ያደረጉ ሲሆን፣ አንዳንዶቹ ደግሞ ጊዜ አልበቃንም or ደግሞ በደንብ አልተዘጋጀንበትም በሚልም የቀሩትንም አይተናል።
ተቃዋሚ ፓርቲዎች እርስ በርሳችን አንደባደብም። ይሄ ውሸት ነው፣ ህዝብን ማታለል ነው።
ድሬዳዋ ላይ ይደባደባሉ። በቃ ተያይዘው።
ከፍተኛ የትምህርትና የህግ መስክ አቃቢ ህጎች እንዲኖሩ እንሰራለን።
አሁን ሀገሪቷ ውስጥ እየተከሰተ ያለውንም ችግር ያገናዘበ ሌሎቹንም መፍትሄዎችን የሚሻ ጉዳዮች ላይ ሲከራከሩ or ሲነጋገሩ አይተናል።
ለየት ባለ ሁኔታ አህዳውያን የምንረዳ ሰዎችን
ለዛሬ የመረጥኩት አብንን ሲሆን ሌሎቹንም ቀስ እያልኩ የምሄድበት ይሆናል ማለት ነው።
ብልጽግና ኢትዮጵያን ሊያበለጽግ ነው። ይህን እንዳትረሱ።
አማራ ብሔራዊ ንቅናቄ ፓርቲ አብን or ደግሞ ናማ፣ አማራ National Movement Association፣ በስም ደረጃ ደስ የሚል ነው። በእንቅስቃሴውም ያለበትም ያለውም ድጋፍ አብዛኛው ነገር ደስ የሚል ነው። ግልጸኝነታቸውም ከሌሎቹ ፓርቲዎች የተሻለ ነው።
አሁን እኮ
በእርግጥ directly target አድርገው የሚሄዱት የአማራ ሕዝብ ተጎድተዋል፣ አማራ ሕዝብ እንቆማለን ነው።
የአማራ ህዝብ፣ የአማራ ጎሳ ተብሎ እንዲጠቀስ አንፈልግም፣ በመጀመሪያ ደረጃ ማለት ነው። ምክንያቱም false ነው እንትኑ ማለት ነው፣ ስህተት ነው። እንደዛ መባል የለበትም፣ ስህተት ነው ቃሉ ማለት ነው። ከሱ ሲያልፍ
አብዛኛው የኢትዮጵያ ፓርቲዎች ያላቸውን አስተሳሰብ ይዞ የመጣ ነው። Or ደግሞ በብሔር መደራጀት፣ በጎሳ መደራጀት፣ በእምነት፣ በተለያዩ concept ኦች መደራጀት የሚባለውን national የሚለውን ስም እንግዲህ ለአማራ በ national ደረጃ የሚለውን ከያዘ እንጂ national የሚል ነገር national ማለቱ አስቸጋሪ ነው።
ለአማራ ወይም ደግሞ የአማራ ብሔራዊ የሚለውን ስም ሰጥታችሁ በንቅናቄው አግባብ ይሁን ግን ደግሞ የምትሻገሩት ነገር አለ።
Anyway አብን አብዛኛውን ጊዜ የሚከሰስበት ጽንፈኝነት ነው። አብን አብዛኛውን ጊዜ የሚከሰስበት ጽንፈኝነት ሆኖ ሳለ ራሱ ሌሎቹን ፓርቲዎች ጽንፈኛ ብሎ ሲከስ ማየት በጣም ያስገራሚ ነገር ነው። ለምሳሌ ኦነግ ሸኔን። ለእኔ አብንና ኦነግ ሸኔ ተመሳሳይ ናቸው። የአንድ ሳንቲም ሁለት ገጾች ናቸው። ሁለቱም ለብሔር ነው የቆሙት። ሁለቱም ተጨቁነናል የሚል concept ይዞ ነው የሚራመዱት። ሁለቱም ይህንን ህዝብ መከላከልና ልዩ ጥቃት ደርሶበታል የሚል ሀሳብ ያራምዳሉ። Still ግን አንደኛው ሌላኛውን ሲፈርጅ ይታያል።
ሌሎቹም ብሔርተኞች ህወሓት በአምሳሉ ጠፍጥፎ የሰራቸው እና እንደ ራሴ አድርጎ ያስቀመጣቸው በሞግዚትነት።
ራሱን በተሻለ ደረጃ አስቀምጦ እነሱ እንደዚህ ናቸው እንደዚህ ናቸው ሲል or ከህወሓት ጋር ማለት ነው። አቋሙን አይደለም ስሙን ጭምር ያልቀየረውን አብን ከነሱ በኋላ የዛሬ 2 ዓመት የተወለደው ፓርቲ እንደ ህወሓት ስሙን በዛው ልክ ይዞ መጥቶ ህወሓትን ሲከስ ማየት ደግሞ ሌላው በጣም እጅግ አስገራሚ ነገር ነው ለእኔ።
የህወሓት
ህወሓት አንድ ህወሓት።
በመስታወት ራሱን እያየ ራሱ ላይ የሚጮህ ውሻ ነው የሚመስለኝ አብንን ሳየው ማለት ነው። ኦነግ ሸኔም ህወሓትም አብንም ተመሳሳይ አቋም፣ ተመሳሳይ ስም፣ ተመሳሳይ concept የሚያራምዱ ሆኖ አንደኛው አንደኛውን ሲከስ ማየት በጣም ያስገርማል። የአብን አይነት ፓርቲዎች በሌላው ዓለም ላይ diabolic dog ይባላሉ። እንግዲህ ጭራቸውን ለመያዝ የሚሮጡ ውሾችን አይቶ ያውቃሉ? ምን ማለት ነው? ትናንሽ ውሾች especially puppy ዎቹ ስለሚደብራቸው ጭራቸውን በማባረር ነው የሚዝናኑት። በትክክልም ስላላደጉ ጭራቸው የራሳቸው አካልም አይመስላቸውም ይባላል። Psychologically እንደዛ ናቸው። Concept ኣቸው ግልጽ አይደለም። ዙረቱ ጡዘቱ እንግዲህ የሆነ ነገር የተለየ ነገር ለማምጣት ይመስላል፣ ግን same thing ልክ እንደ ህወሓት ልክ እንደ ኦነግ ሸኔ ማለት ነው። በዛው ልክ የትኛውም ፓርቲ ጽንፈኛ ነህ ተብሎ ስም ሲሰጠው አዎ ነኝ ብሎ ተቀብሎ አያውቅም ከአብን ውጪ። ትምክህተኛ ነህ ሲባል አብን በሐላል አዎ በግልጽ ትምክህተኛ ነን አናፍርበትም ብሎ ተናግሯል። በሌላ ጊዜ ቢቃወመውም ማለት ነው።
አሁን እኔ እኮ ጥያቄ ህዝቡን አይደል እያልኩ ያለሁት፣ ስለ አማራ ህዝብ አይደለም። አብን ትምክተኛ ነው ትምክተኛ ነኝ ብለዋል እዚህ።
አይደለም?
ትምክተኛ ነው። ትምክህት ማለት የሀገር ምሰሶ ነው። ትምክህት።
አንድ በመሀል የሚታወሰኝ አባባል አለ። ስምን መልአክ ያወጣል አሉ። ባለፈው ለክርክር የቀረበውን ክርስቲያን ታደለን ሳይ የእሱን መልአክ ማውጣቱን እጠራጠራለሁ። ካወጣም ከገነት የተባረረው መልአክ መሆን አለበት። ለሁሉም ያነሳቸውን ሀሳቦች ለማጠቃለል ያህል ክርስቲያን የሀሳብ መዘበራረቅ ይታይበታል። ስለ ብልጽግና ፓርቲ እያወራ በመሀል ታስረናል፣ ሞተናል ምናምን ይላል እና ምንም relate ላደረገው አልቻልኩም።
ብልጽግና ታስረን፣ በነገራችን ላይ ታስረናል፣ ታግለናል፣ ሞተናል።
በዛ ላይ ሁሉም የብልጽግና አባል የትላንቱ የኢህአዴግ አባል ይመስለዋል። ከሱ በላይ የታገሉ ለሰፈር ሳይሆን ለሀገር የደሙ ፓርቲ ውስጥ join እንዳደረጉ ማገናዘብ አልቻለም። ሌላው ቀርቶ በአባይ ጉዳይ ትልቁን ክርክር ሲያደርግ የነበረው መሐመድ አላሩሲ ዛሬ join አድርጎ አብሮ እየሰራ ያለው ብልጽግና ፓርቲ ነው። So ብልጽግናን በድሮ ስሙ መስደብ መሐመድ አላሩሲንም or ለአባይ የተደረገውንም ክርክር እንደመስደብ ነው። ለይቶ መናገር ቢቻል የተሻለ ነበረ። ግን እሱ አሁንም የሚያየው ህወሓትን ነው። ቆሞ የቀረ ሀሳብ ማለት ይሄ አይደለ ታዲያ?
አማራን ተጎጂ በሚያደርግ
እንደ አብን ህወሓት የሚመራቸው የፖለቲካ ኃይሎች እውነተኛ ሀቀኛ የዲሞክራሲ ኃይል ሆነው የሚወጡ።
ሌላው ቢቀር እነ ዛዲግ አብርሃ እንኳ ትላንት የነበረውን የአንድ ፓርቲ monopoly የተቃወሙት ከራሳቸው ፓርቲ ከህወሓት ጀምሮ ነው። ሀገር ትበልጣለች ብሎ በዘር ሳይገደቡ አዲሱን ብልጽግና ፓርቲ ስር ሀገር ለመገንባት ግዴታቸውን እየተወጡ መሆኑን ይዘነጋል። ምክንያቱም ከሙት የማይማር ሙት ነውና እሱ።
የአማራ አበርክቶ የአንበሳውን ድርሻ የሚወስድ ነው።
ሀገራችን ኢትዮጵያ ከ5000 ዘመን የሚልቅ መንግስታዊ ባህል ያላት የጥንታዊ ስልጣኔ ባለቤት እንደሆነች በጽኑ ያምናል።
ምንድን ነው የሚለው በመግቢያው? የአማራ ህዝብ በሰው ልጅ ታሪክ ውስጥ የመጀመሪያ ከሆኑ ስርዓተ መንግስታት አንዱን ያቆመ፣ ከአማራ ውጭ እኮ የምትናገሩት።
ኢትዮጵያ የአማራ ሀገሩ ነች። ኢትዮጵያን በመመስረት፣ በማቆየት፣ ነፃነቷን ጠብቆ በማቆየት ግንባር ቀደም ይወስዳል።
ዛዲግ አብርሃም በትላንቱ ሊፈርጅ ሲሞክር ለራሱ አሁንም የአንድ ጎሳ ስም ይዞ ነው፣ ልክ እንደ ህወሓት ማለት ነው። እሱ የሚከሰው ሰው ከህወሓት አንድ ስምን ጥሎ ወጥቶ ከሌሎቹ ፓርቲዎች ጋር joint ፈጥሮ አንድ ሀገራዊ ፓርቲ or national party ሲያቋቁም፣ እሱ ደግሞ የብሔሩን ስም አውጥቶ national ደረጃ ወስዶት still ግን ማንን ይከሳል? እነ ዛዲግን ይከሳል ማለት ነው።
ወድቀዋል ሲሉ በአለት ላይ ጸንተን የምንቆም ድንቅ ፍጥሮች ነን።
በተለያዩ የኃላፊነት ደረጃ የተሰየሙ አመራር ወንድም እህቶች፣ ታሪክ የአባቶቻችን የእነ አፄ ልብነ ድንግልን አደራ አሸክሞ ነው።
እንደው የአማራ እንዲያውም በአፄ ቴዎድሮስ፣ በእምዬ ምኒልክ፣ በነ በላይ ዘለቀ በእነሱ ሱሪ እንገኛለን፣ በነ ፕሮፌሰር አስራት ሱሪ እንገኛለን ብለን አልነበረም።
ወደ ስልጣናችን መገኛ ወደ አባቶቻችንና አያቶቻችን አማራ ነገስታት ምድር እናምራ። ቤተ አማራን እስከ ሞት እንከላከል ዘንድ ወደ አማራ በሮች ሂደን ህዝባችንን የስልጣን ባለቤት ማድረግ ዋና ዋናዎቹ ስትራቴጂካዊ አቅጣጫዎቻችን።
ዛሬም እንዴት ስለ ህወሓት ታወራላችሁ? ህወሓት ወድቋል ብላችሁ።
የአብንን ያክል ለኢትዮጵያ አንድነትና ህልውና የሚተጋ የፖለቲካ ኃይል ኢትዮጵያ ውስጥ በአሁኑ ሰዓት ማግኘት አይቻልም።
ይህ ዘመን ለአማራ ለመጨረሻ ጊዜ የተሰጠው የመነሳት፣ ወደ ቀደመ ክብሩ የመመለስ እድል ነውና ይህን የመጨረሻ እድል በአግባቡ እንድንጠቀምበት አደራ እላችኋለሁ።
የተለያዩ የራሳቸው ባህልና ቋንቋ ወግ ያላቸው ብሔር ብሔረሰቦች ያሉባት ግን አንዲት ጠንካራ ሀገረ መንግስት ነች ብሎ ያምናል።
በቋንቋ ረገድ የኢትዮጵያ ብሔራዊ ቋንቋ አማርኛ ነው። ፕሮግራማችሁ
አማርኛ እንደሆን እንሰራለን ነው። አሁንማ ብሔራዊ ቋንቋ የሚባል
መንግስት ብትሆኑ አማርኛ ነው የምታደርጉት።
Of course.
አማራ ደሙን አዝርቶ በፈጠራት ሀገር ሁለተኛ ደረጃ ዜግነትን በቃኝ ማለት አለበት።
ኢትዮጵያውያንን መጤና ነባር ብሎ የሚከፋፍለውን፣ ሀገር አልባና መንግስት አልባ ያደረጋቸውን ህገ መንግስት
እኮ ለምን አብን ወደፊት አያይም ነው የኔ ጥያቄ።
Gofareen tiyyumaa filamoo kayyumaa sumaan jaallee malee too qalbiin fayyumaa naannoo nagoo bara illee agoobara naannoo agoobara naannoo.